እንደ ሌሎች መልእክቶች ሁሉ እያንዳንዱ መልእክት ስናይ የተጻፉባቸው መነሻ ምክንያቶች አሏቸው። እንግዲህ የያዕቆብን በዋናነት ካየን ለምንድን ነው የተጻፈው የሚለውን እንኳን ብንመለከት ምዕራፍ 1 ቁጥር 3 አካባቢ ላይ ነው። 1፣ 2 እና 3 እንደዚህ ይላል። ይህን አንብቤ እጨርሳለሁ። ወንድሞች ሆይ ይላል። ለምንድን ነው ያዕቆብ በዚህ ወቅት ላይ ተበትነው ላሉ ሰዎች ለመጻፍ የተነሳሳበት ምክንያት ምንድን ነው? እንዳልኳችሁ ተበትነዋል። Persecution ውስጥ ነው ያሉት፣ ስደት ላይ ነው ያሉት። በየሄዱበት ያሳድዷቸዋል። መንግስት ያሳድዳቸዋል፣ ነዋሪው ያሳድዳቸዋል፣ የሃይማኖት ሰዎች ያሳድዷቸዋል፣ የፖለቲካ ሰዎች ያሳድዷቸዋል። ቤተ ክርስቲያን አዲስና እንግዳ እንደመሆኗ አዲስ አሰራር፣ አዲስ መንግስት የቄሳርን አገዛዝ የሚቃወም ተነስቷል በሚል ሲያሳድዱ ነበር። Then ምዕራፍ 2 እና 3 ላይ ምን ይላል? ወንድሞች ሆይ ይልና የእምነታችሁ መፈተን፣ ተመልከቱ። እምነታቸው ምን እየሆነ ነው? እየተፈተነ ነው። ይህን ተመሳሳይ ሀሳብ ጴጥሮስ ውስጥ ታገኛላችሁ። ጴጥሮስም የእምነታችሁ መፈተን ወርቅ በእሳት ውስጥ እንደሚያልፍ እያለ እምነት የሚፈተን መሆኑን ያዕቆብ በዚህ ክፍል ይነግረናል። የእምነታችሁ መፈተን ይላል። ስለዚህ እምነት prove ይደረጋል፣ test ይደረጋል። አያችሁ። ስለዚህ የእምነታችሁ መፈተን ይልና ምንድን ነው በእምነት መፈተን ጥቅሙ? ለእግዚአብሔር ነው የሚጠቅመው? ለእኛ ነው የሚጠቅመው? በእምነት መፈተንስ የእምነትስ መፈተን ምንድን ነው ትርፉ? ምን ይላል? የእምነታችሁ መፈተን ያዕቆብ 1:3 ትዕግስትን እንዲያደርግላችሁ። ተመልከቱ። አንድ ሰው ትዕግስትን የሚማረው ምን ሲሆን ነው? ሲፈተን ነው። Thank you። ሲፈተን ነው። አንድ ጊዜ አመሰግናለሁ። የያዕቆብ መልእክት ጥናት ላይ አንድ መጽሐፍ የቆየ የድሮ መጽሐፍ ሳነብ በጌታ ልጅ ሆኜ በጸሎት ህብረት ውስጥ አንድ ወጣት የጸሎት ርዕስ ሲሰጥ እኔም እንዲጸለይልኝ እፈልጋለሁ አባባ፣ አባት ናቸው ፕሮግራሙ እና ምንድን ነው ልጄ ያንተ ደግሞ ርዕስ ብለው ሲሉት ጌታ ትዕግስትን እንዲሰጠኝ ጸልዩልኝ፣ ትዕግስት ያስፈልገኛል ይላል። ልክ ይሄንን ሲጠይቅ ወደ ጸሎት ተገባ። ወደ ጸሎት ገብተው ጸሎት ሲጀምሩ አባትየው እግዚአብሔር አምላክ ሆይ ስለዚህ ልጅ አመሰግንሃለሁ፣ በዚህ ልጅ ላይ ስለሚመጣው መከራ ተመስገን ብሎ ሲሉ እንዴ አባባ አላስቆማቸው። እኔ እኮ ትዕግስት እንዲሰጠኝ ለምኑልኝ ነው እንጂ ያልኩት እኮ እንጂ መከራ እንዲሰጠኝ ለምኑልኝ አላልኩም ብሎ ሲል አይ ልጄ አሉት፣ ትዕግስት እኮ ያለ መከራ አይመጣም ብለዋል። ስለዚህ እኛ short cut ነው የምንፈልገው፣ በአቋራጭ እንዲመጣ ነው የምንፈልገው። እግዚአብሔር ደግሞ በእኛ ውስጥ ማየት የሚፈልገውን ፍሬ ለማየት እምነታችን ሊፈተን በሚገባው መንገድ ውስጥ እንዲያልፍ ይፈልጋል። እንዲያልፍ ይፈልጋል። ተመልከቱ፣ መፈተን በሚገባን አቅጣጫ ላይ እንድናልፍ ይፈልጋል። ከዚህ በመነሳት እንግዲህ ወንድማችን ያዕቆብ ምን ይላል? የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ። ተመልከቱ፣ ትዕግስት የምን ውጤት ነው? የፈተና ውጤት ወይም ፍሬ ነው። አንድ ሰው ትዕግስትን ማግኘት ከፈለገ፣ ትዕግስትን ማፍራት ከፈለገ፣ በትዕግስት መኖር ከፈለገ የመጀመሪያው እንግዲህ የመንፈስ ፍሬ ተብሎ ከተጠቀሱት መካከል አንዱ ትዕግስት ነው አይደል? 9 ተጠቅሷል። ገላትያ 5:22 እምነት፣ በጎነት፣ የዋህነት፣ ትዕግስት ምናምን እያለ ከዚያ ውስጥ አንዱ ሲሆን ይሄኛው ፍሬ በእናንተ ህይወት መፍራት የሚችለው በፈተና ውስጥ ስታልፉ ነው። ትዕግስትን እንዲያደርግላችሁ አውቃችሁ ይልና ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ዌልካም ብላችሁ፣ አሜን ብላችሁ፣ እንኳን ደህና መጣ ብላችሁ ተቀበሉት።
ለምን? ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ተመልከቱ። ፈተና ወይም እምነት ሲፈተን አንደኛ ትዕግስትን ያስገኛል፣ ሁለተኛ ፍጹማን ያደርገናል፣ ሶስተኛ ሙሉአን ያደርገናል። ስለዚህ እግዚአብሔር አምላክ አሁን እያለፋችሁበት ባለው መንገድ እንድታልፉ ሲፈቅድ ወይም ሲተዋችሁ ሊያጠፋችሁ ሊያወድማችሁ አይደለም። እነኚህን ነገሮች በሕይወታችሁ መመልከት ስለሚፈልግ ነው። Wow! አሁን ስለ ፈተና፣ ፈተና የምትል ቃል ስለሆነ የተጠቀሰው ፈተናን እንያት። ምዕራፍ 1 ቁጥር 12 እስከ 15 ባለው ውስጥ ስለ ፈተና ተጠቅሷል በሰፊው። ቁጥር 12 በፈተና የሚጸና ሰው የተባረከ ነው ይላል። Thank you። የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። ከፈተና በኋላ ሽልማት አለ፣ የሕይወት አክሊል ይሸለማል። ቀጥሎ ማንም ሲፈተን ግን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትነንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ተመልከቱ። አማርኛው መጽሐፍ ቅዱስ ፈተና የሚለው ፈተና በሚል ነው የሚያስቀምጠው፣ አንድ ቃል ነው ያለው። እንግሊዝኛውን መጽሐፍ ቅዱስ ደግሞ ካየን temptation ይለዋል፣ test ወይም trial ይለዋል። አሁን temptation የሚለው በክፉ መፈተን ማለት ነው። በክፉ የሚመጣ ፈተና። ይሄኛው ፈተና ከዓላማ የሚያስወጣ፣ ከመንገድ የሚያስወጣ፣ ፈጽሞ destruction ን በህይወታችን ላይ ለማምጣትና ተስፋ እንድንቆርጥ፣ ከዓላማችን እንድንስተጓጎል፣ እንድንቀር የሚያደርገን ፈተና ነው። ይሄኛውን ፈተና የሚያመጣው ሰይጣን። ኢየሱስ ክርስቶስ የሰዎችን ልጆች ሊያድን በመጣበት ወቅት ላይ ሰይጣን ፈትኖታል። ማቴዎስ 4፣ ሉቃስ 4 ላይ ስታዩ ፈታኝም ቀርቦ tempter፣ ይሄ ፈታኙ መጣና tempt አደረገው። ምን አይነት ፈተና ነው? ጌታን ከፍ የሚያደርግ፣ እንዲያብለጨልጭ፣ እንዲያበራ፣ እንዲበስል የሚያደርገው አይደለም። ተመልከቱ። ከዓላማ የሚያስወጣ ፈተና ነው የፈተነው። ምንድን ነው የሚለው? 40 ቀንና 40 ሌሊት ከጾመ በኋላ ፈታኝም ቀርቦ ፈተነው ነው የሚለው። 40 ቀን 40 ሌሊት መጾሙን መራቡን ስሜቱን አስተውሏል። የረሃብ ሰዓት ስለሆነ መጣና የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገህ ብላ። በስጋው በኩል መጣበት። አይ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ተሸነፈ። ድጋሚ ፈተና መቅደስ ጫፍ ላይ ወጣውና ይጠብቁ ዘንድ መላእክቱን ስላንተ ያዛል፣ እንዳትወድቅም በእጆቻቸው ደግፈው ያነሱሃል ተብሎ ተጽፏል እና እስቲ ከዚህ ራስህን ወርውር፣ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል። ቀጠለ። የዓለምን ክብር ዝና አሳየውና ወድቀህ ብትሰግድልኝ ይህን ሁሉ ያለ ፍልሚያ ያለ ጦርነት እሰጥሃለሁ። ኢየሱስ ክርስቶስ በ short cut ሊያድነን አልመጣም። ሕይወቱን መስዋዕት አድርጎ ሞቶ በመነሳት ሊያድነን የመጣው። ሰይጣን ደግሞ ምን ዋጋ አስከፈለ? በአቋራጭ እኮ በዚሁ ማግኘት ትችላለህ አለና በአቋራጭ እሰጥሃለሁ ብሎ ከጨዋታ ውጪ ሊያደርገው ነበር ያሰበው። ኢየሱስ ክርስቶስ ግን በእግዚአብሔር ቃል ወይም በእግዚአብሔር ሐሳብ የታጠቀ ስለነበረ ሐሳቡን በእግዚአብሔር ቃልና ሐሳብ ሲመታው እናያለን። ዌልካም ይላል። በእግዚአብሔር ቃልና ሐሳብ ሲመታው እናያለን።
ስለዚህ ሰይጣን tempt ሲያደርገን ሲፈትነን በክፉ ነው የሚፈትነን። ከእግዚአብሔር ጋር ባለን ሩጫ ውስጥ፣ ከእግዚአብሔር ጋር ባለን ኑሮ ውስጥ፣ ከቅዱሳን ጋር ባለን ህብረት ውስጥ ከዓላማችን ሊያስወጣን የሚያመጣው ክፉ ፈተና። እግዚአብሔርስ ማንንም አይፈትንም፣ ራሱም በማንም አይፈትንም ይልና በክፉ አይፈትንም። የእግዚአብሔር ፈተና ደግሞ test ወይም trial የምንለው ሙከራ፣ ተማሪዎች ትምህርታቸውን ከተማሩ በኋላ በትምህርታቸው ምን አይነት እውቀት ጨብጠዋል የሚለውን prove ለማድረግ እና ለሌላ class ለማዘጋጀት test ይሰጣል። ይህኛው ዓላማችን ላይ እንድንጸና፣ በዓላማችን እንድንቀጥል፣ በዓላማችን ልምድ ይዘን እንድናልፍ የሚያደርግ ፈተና ነው። ተመልከቱ። በጣም በሚገርም መልኩ የያዕቆብ መልእክት በብሉይ ኪዳን ከኢዮብ መጽሐፍ ጋር ተመሳሳይነት አለው። Early የሆነ ታሪክ ነው ያለው ኢዮብ። ያዕቆብም early የሆነ ታሪክ ነው ያለው። ቤተክርስቲያን ሳታድግ በፊት ገና በእንጭጭ እያለች የመጀመሪያው መልእክት። ሁለቱም ስለ መከራና ስለ ጽናት የሚያወሩ መጽሐፎች ናቸው። የያዕቆብም የኢዮብም መጽሐፍ። የሚገርመው ነገር ደግሞ ያዕቆብ በዚሁ መልእክት ውስጥ ምን ብሎ ጠቅሷል? ወንድማችን ኢዮብ እንደታገሰ ሰምታችኋልና ይልና ጌታም ራራለት። ሃሌሉያ። ቦታውን እናንብበው። ያዕቆብ ምዕራፍ 5 ከቁጥር 7 ልጀምረው ታሪኩ ስለሚያዝ። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። Look፣ ፈተናችሁ ትዕግስትን እንዲያደርግ ነው ያለው አይደል? ትዕግስት እንድታገኙ ነው፣ እንድትቀበሉ ነው። እዚህ ጋር መጥቶ ሲያብራራው እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ምን በሉ? ታገሱ። Be patient፣ ታገሱ ይልና እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። ነቢያት ኤርሚያስን ውሰዱት። ሁለተኛ ስሙን አላነሳም፣ ሁለተኛ ስለሱ አልናገርም፣ በቃኝ ባልኩበት ሰዓት ላይ ድንገት እንደሚያቃጥል እሳት በውስጤ ይሆናል። ተወኝ በቃ ብዬ እለዋለሁ። ሁለተኛ አልናገርም እለዋለሁ። እንደው ደግሞ ድንገት ይመጣና ያስነሳኛና አላርፍም፣ ሄጄ እናገራለሁ። 20:21 ላይ ስታነቡ እናትህን ወንድ ልጅ ተወለደልሽ ያሏት ቀን የተረገመ እያለ የተወለደበትን ቀን ረግሟል። ኤርሚያስ ማለት ሰቆቃወ ኤርሚያስ የሚባል ሁለተኛ መጽሐፍ አለ። ሰቆቃወ ኤርሚያስ እስራኤላውያን ወደ ምርኮ በከላዳውያን ተጨፍጭፈው ሲወሰዱ የማለደበት ጸሎት ነው። በሌላ ስሙ አልቃሻው ነቢይ ተብሎ ይታወቃል። የሚገርመው እስራኤላዊ ሆኖ ወደ እስራኤላውያን የተላከ ነቢይ ሲሆን በአገልግሎት ሂደት ውስጥ ትልቅ መከራ ከተቀበሉ ነቢያት መካከል አንዱ ነው። በአንድ ወቅት ላይ በገመድ አስረው እርጥበት ያለው ጉድጓድ ውስጥ ወደ ታች ጥለውታል። በዚያ በእርጥበት ውስጥ ሆኖ ነው ኤርሚያስ 33 ቁጥር 3 ላይ ወደ እኔ ጩህ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ማን ነው በገመድ ታስሮ ጉድጓድ ውስጥ እየተጣለ በዚህ ዘመን ጌታን ሊያገለግል የሚችል? እግዚአብሔር ያውቃል። እግዚአብሔር ያውቃል።
እየተተፋበት እየተቹት ምን ይላሉ? ኑና ሕግ ከካህን ቃል ከነቢይ አይጠፋምና ኤርሚያስን ሄደን በምላስ እንምታው ይላሉ። ተመልከቱ፣ ሄደን እንፎግረው፣ እንነካካው፣ እስቲ ትንሽ እናስለቅሰው ያን አልቃሻ እያሉ የእግዚአብሔርን ነቢይ ያሰቃዩት ያሰቃዩት። ኤርሚያስ ብቻ አይደለም፣ ሌሎች ነቢያት ተደብድበዋል፣ ተገርፈዋል፣ ተገለዋል። ጌታ ኢየሱስ ክርስቶስ በወንጌላት ውስጥ ስለ እስራኤል ሲያለቅስ በ70 ዓመተ ምህረት በሮማውያን ሊመጣባት ስላለ መከራ ሲናገር እያለቀሰ ኢየሩሳሌም ሆይ ነቢያትን የምትገድይ እያለ ስንት ነቢያት ተገለዋል፣ መከራ አይተዋል፣ ዋጋ ከፍለዋል። ስለዚህ ያዕቆብ ምን ይላል? ከነቢያት ተማሩ። በጌታ ስም ትንቢት የተናገሩ ነቢያት በብዙ መከራ በብዙ ፈተና ውስጥ ምን ሆነዋል? አልፈዋል። እነርሱን ተመልከቱ ይልና እነሆ በትዕግስት የጸኑትን ምን እንላቸዋለን ይላል? ብፁዓን እንላቸዋለን። ይሄ ብፁዕ የሚለውን ቃል በሉቃስ ወንጌል ጥናት ውስጥ ተመልክተናል። ብፁዓን ማለት የተባረኩ ማለት ነው። ብፁዓን እንላቸዋለን ይልና ኢዮብ እንደታገሰ ሰምታችኋል። በመጽሐፍ ቅዱስ ታሪክ በሰው ልጅም ታሪክ የትዕግስት ምሳሌ ተደርጎ የሚጠቀሰው ሰው በሚያምኑም በማያምኑም ዘንድ ኢዮብ ነው። ስለዚህ ያዕቆብም ዋነኛ የሆነውን ሰው ከብሉይ ኪዳን አንስቶ ኢዮብ እንደታገሰ ሰምታችኋል ይላል። Welcome ፓስተር ሙሌ። ኢዮብ እንደታገሰ ሰምታችኋል ይልና ጌታም እንደፈጸመለት አይታችኋል። እጅግ ጌታ ሃሌሉያ፣ ጌታ እጅግ የሚምር የሚራራም ነው። ምንድነው የሆነው? ኢዮብ እንደዛ በትልቅ ዝና የሚታወቅ አካባቢው ላይ ተጽዕኖ በማምጣት በበጎ ስነ ምግባር የሚታወቅ ሰው አንድ ቀን እንደዚህ አለ፣ የፈራሁት ነገር ደረሰብኝ፣ የደነገጥኩበትም ነገር አገኘኝ። Fear ካለ፣ ፍርሃት ካለ consequence አለ። መጽሐፍ እግዚአብሔር የሰጠን መንፈስ ምንድን ነው የሚለው? የኃይል፣ ራስን የመግዛት፣ የፍቅር እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። መንፈስ ነው የሚለውና ፍርሃት መንፈስ ነው። ስለዚህ ነገሩ exist ባደረገ ጊዜ መጣ እኮ ያልኩት የፈራሁት የደነገጥኩበት ነገር አለ። ከዚያ በፊት ግን ኢዮብ እግዚአብሔር ቅጥር ሰርቶለት ተዘልሎ የሚኖር ሰው ነው። ሰይጣን በድንገት እግዚአብሔር ፊት ሲቆም ባሪያዬን ኢዮብን አየኸውን? ምድርን ሁሉ ዞርኳታል። አየኸው ታዲያ በምስራቅ እኮ እንደሱ ያለ ጨዋ ሰው የለም የሚፈራኝ ሲል፣ አይ ኢዮብ የሚፈራ በከንቱ መሰለህ እንዲህ ያለው እሱንና ያለውን ሁሉ ስላጠርክለት ነው። እናሳ ትንሽ እንደው ገለል አድርገኝና እጄን ባሳርፍበት በጠራራ ፀሐይ ይሰድብሃል፣ በል ሞክር ብሎ የተወሰነ ድረስ ፈቀደለት። ሄደና ያለውን ንብረት በሙሉ አወደመበት። ኢዮብ ያው ነው። ከንብረቱ ቀጠለና ደግሞ እንደው ከንብረቱ በላይ የሚወደው ልጆቹ ነው። እንደው ትንሽ ደግሞ አለፍ አድርገኝ አለና ፈቃድ ጠይቆ ሄዶ ልጆቹን በሚበሉበት ቦታ ላይ አውሎ ንፋስ አስነስቶ ፈጃቸው። በልጆቹ ሲያዝን ቆየና ደግሞ ትንሽ ቆይቶ ምን አደረገ? ትንሽ ቆየና ደግሞ ወደ ሰውነቱ መጣ። በቁስል ከመታው በኋላ ቁስል በቁስል ሆኖ እያለ የኢዮብ ሚስት እንደዚህ አለችው፣ እስካሁን ድረስ ፍጹምነትን ይዘሃል፣ ምን ቀረህ? ይሄ እግዚአብሔር የምትለው አመልከዋለሁ፣ ይሄ ይረዳኛል፣ ረድቶኛል ስትል ጎንበስ ቀና ስትልለት የነበረ thank you እግዚአብሔር ክዶሃል፣ ረስቶሃል፣ ጥሎሃል፣ ምን ሆነሃል? ንብረት አልቀረ፣ ልጆች አልቀሩ፣ ከሰውነት አልቀረ፣ መግል በመግል ሆኗል። ስለዚህማ እግዚአብሔርን ስደብና ይለይልሃል። ሙት፣ ተሳድበህ ሙት፣ መሞት ካልቀረ።
አንቺ ከሰነፎች ሴቶች መካከል እንዳንዱ ተናገርሽ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከእግዚአብሔር በጎ በጎ ነገር ስንቀበል ብቻ ነው ወይ ከአንደበታችን ምስጋና ውዳሴ የሚወጣው? ከእግዚአብሔር ባልተቀበልን ጊዜስ፣ እግዚአብሔር ባልሰጠን ጊዜስ ከእግዚአብሔር መቀበል አንችልም ወይ? ማመስገን የለብንም ወይ? ተመልከቱ። እስከዚህ ደረጃ ድረስ ሰውነቱን በገል እስኪያክ የገዛ ባሮቹ ቁጭ ብድግ ይሉለት የነበረ፣ ምን ይሰራል ቁርስ፣ ምን ምሳ፣ ምን ይሁን ሲሉ የነበረ ትንፋሼን ጠሉት ይላል። የገዛ ወንድሞቹ ወዳጆቹ ደግሞ የጽድቅ ሰባኪ ሆነው ተገልብጠው ይጨፈጭፉት ጀመር። የራሳቸውን አስቀምጠው እሱን እንደ ፈጽሞ መጥፎ ኃጢአተኛ አድርገው ይሰብኩት ጀመር። በጣም ደስ የሚለው ግን የሚራራ ጌታ መጨረሻው ሰዓት 42ኛው ምዕራፍ ነው። እናንተ እንደ ባሪያዬ እንደ ኢዮብ አልተናገራችሁም መልካም ነገር፣ ስለዚህ ልክ አይደላችሁም። በሉ አሁን ኢዮብ ይጸልይላችኋል፣ የእናንተ ነገር ይመለሳል አለና ለእነሱ ምርኮ መመለስ ራሱ ኢዮብ ጸላይ ነበር። ኢዮብ ለእነሱ ሲጸልይ እግዚአብሔር የእሱን ምርኮ እጥፍ ድርብ አድርጎ መለሰው ይላል። መጨረሻ ላይ በሀብት በልጆች በሁሉ ነገር ከፊተኛው ይልቅ የኋለኛውን አብዝቶ ሲባርክለት እጄን ባፌ ላይ እጭናለሁ፣ እጄን ባፌ ላይ እጭናለሁ፣ እጄን ባፌ ላይ እጭናለሁ። ለምን ያልጠበቅኩት ሆኗል። እኔማ ምን ሆኜ ነው ምን አድርጌ ነው እያልኩ ብዙ ቀባጥሬያለሁ። እግዚአብሔር ለካ በዚህ ነገር ውስጥ እንዲሄድ የእግዚአብሔር ፈቃድ ነበር። እግዚአብሔር ከፈተነኝ በኋላ ወደ በጎ ነገር ሊያመጣኝ ነው ለካ። ሮሜ 8:26 ላይ ነው ስናነብ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ምንም አይነት ነገር በህይወት ጎዳና ላይ በክርስቲያኖች ሲመጣ በክርስቲያኖች ህይወት ሲከሰት የመጣው ነገር ሊያጠፋቸው ሊያወድማቸው ሳይሆን ለካ ለበጎ ነው። ዳዊት በመዝሙር ውስጥ እንደዚህ አለ፣ ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ። ኢዮብ እንደታገሰ ሰምታችኋል፣ ጌታም ራራለት። ሃሌሉያ። ስለዚህ በህይወት ጎዳና ውስጥ አንዳንድ ነገር ሲመጣ በህይወታችን ልንጠፋ ሊያልቅልን በቃ የኔ ነገር ብለን ያልንባቸው ወቅቶች አሉ። ግን እንደፈራነው እንደሰጋነው ሳይሆንብን ያንን ተርም አልፈን ዛሬ እዚህ ደርሰናል። ሐዋርያው ጳውሎስ ወንድሞች ሆይ በእናንተ የደረሰው ፈተና ከሌሎች የተለየ አይደለም። የቀደሙት ቅዱሳን አሁን እናንተ በምታልፉበት መንገድ ምን አድርገዋል? አልፈዋል፣ አልፈዋል። ስለዚህ በምታልፉበት ፈተና ውስጥ አታጉረምርሙ። እያለፋችሁ ባላችሁበት ሁኔታ ውስጥ ፈጽሞ ለሰይጣን እድል ፈንታ አትስጡ። እግዚአብሔር ከፈተናው ጋር መውጫውን ይሰጣችኋል ይላል። ሃሌሉያ። አያችሁ፣ እግዚአብሔር የሚያመጣው ፈተና ወይም test መውጫ አለው። ሰይጣን የሚያመጣው temptation ወይም ክፉ ፈተና በህይወት እንድንጠፋ እንዳንነሳ የሚያደርግ ፈተና። ገላትያ ላይ አፍሩ የተባለው ፍሬ አንዱ ትዕግስት ነው። ይሄ ትዕግስት በህይወታችሁ ያድግ ዘንድ ይጎለብት ዘንድ እግዚአብሔር እምነታችሁን test ሊያደርገው proof ሊያደርገው ይገባል፣ ሊሞክረው ይገባል፣ ሊሞክረው ይገባል። በዚህ ውስጥ ፍጹማን ወደ መሆን ትመጣላችሁ፣ በዚህ ውስጥ ምሉአን ትሆናላችሁ ብሎ ይላል። ኤፌሶን 4 ላይ 13 14 ላይ ስታነቡ አምስቱ office ኦች የተሰጡበትን ምክንያት ሲናገር አንዱ ሙሉ ሰው እንዲሆኑ ይላል። አማኙ ወይም የክርስቶስ አካል ሙሉ ሰው እንድትሆን ሐዋርያቶች ተሰጥተዋል፣ ነቢያት ተሰጥተዋል፣ ወንጌላዊ ተሰጥተዋል፣ አስተማሪ፣ መጋቢ ተሰጥተዋል። በምን? በማስተማር። ሌላስ ለአገልግሎት እንዲበቁ ለማዘጋጀት ፍጹማን እንዲሆኑ ይላል።
ተመልከቱ፣ ክርስቶስን እንዲመስሉ ይላል ሮሜ 8 ደግሞ አይደል፣ የልጁን መልክ ይመስሉ። ወደዚህኛው ፍጹምና ለመምጣት በቤተ ክርስቲያን ከሚሰጠው አገልግሎት ባሻገር በሕይወትም ትማራላችሁ። እግዚአብሔር እምነታችሁን proof እያደረገ መድረስ ወደሚገባችሁ ልክ ትደርሳላችሁ። አያችሁ፣ አንዳንዴ እግዚአብሔር እንዲህ ትሆኛለሽ፣ እንዲህ ትሆናለህ፣ ትከብራለህ ብሎኛል፣ ቃል አለኝ፣ ትንቢት አለኝ። ቃሉ በሕይወታችን ማለፍ አለበት። ስለ ማርያም ሲናገር ምን አለ ካህኑ? ልጁን ባረከና ነፍሴ ታመሰግናለች ምናምን ምስጋናውን ሲጨርስ አንቺም ሴት ደግሞ በነፍስሽ ሰይፍ ያልፋታል። አልተሰየፈችም። ሰይፍ መጽሐፍ ቅዱስ ላይ የቃሉ ምሳሌ prophetic የሆነ word በህይወትሽ ላይ happen ማድረግ ሲጀምር መከራ ትቀበያለሽ፣ ዋጋ ትከፍያለሽ ነው። ስለዚህ ማርያም የተነገረላት ቃል እሷም ብላለች፣ የተነገረላት ብጽዕት ትባላለች ብላ ነበር። ብጽዕናው ግን ስኳር በመላስ ብቻ አይደለም፣ ሐሞቱንም በመቅመስ ነውና ልጁን ይዘው በእግራቸው ወደ ግብፅ ነው የሄዱት። ስደት ተመልከቱ። ግን ምንድን ነው? መሲህ ትወልጃለሽ፣ መሲሁ ዓለምን እንትን ያድናል ተብሎ የተነገረ። አንዳንድ ጊዜ የተነገረልን ትንቢትና የምናልፍበት መንገድ ፋላ ይባላል በኦሮምኛ፣ ተቃራኒ ሊሆን ይችላል። አያችሁ፣ ዮሴፍ ንጉሥ ሆኖ አየ። Wow ያስመረቅናል፣ ጮቤ ያስረግጣል። ሁለት ጊዜ ነው ለዛው ህልሙን ያየ። ተመልከቱ፣ ሁለት ጊዜ። የሚገርመው ግን ልክ ህልሙ በህይወቱ ላይ accomplish ማድረግ ሲጀምር ወይም እምነቱ ሲፈተን ወንድሞቹ ጠሉት። ከቤት ነው የጀመረው። ንጉሥ ትሆናለህ ተብሎ ወንድም ሲጠላችሁ አስቡት፣ ምን ስሜት እንደሚሰማችሁ። ልብልብ ነው የሚያደርገው። ንጉሥ ትሆናለህ የሚል ትንቢት ተሸክማችሁ ወንድሞቻችሁ አጥብቀው ሲጠሏችሁ ተመልከቱ። ንጉሥ ትሆናለህ የሚል ህልም ተሰጥቷችሁ በቤተሰብ መካከል የበታች ተደርጋችሁ ስትታሰቡ ተመልከቱ። ተቃራኒ። እግዚአብሔር ከዘፍጥረት እስከ ራእይ check አድርጉ። አንድም ቀን ከሰው ሐሳብ ጋር intersect አድርጎ አያውቅም። የእግዚአብሔርና የሰው ሐሳብ parallel ናቸው። ትይዩ አይገናኝ፣ intersect አድርገ ሰው በዚህ ሲሄድ እግዚአብሔር በዚህ ነው። ሰው የሚጠብቀው የሆነ ነገር ሆኖ ምናምን ንጉስ ይመጣል ነው። እግዚአብሔር ደግሞ ቤት ውስጥ የተጠላና የተጨቆነ ልጅ ንጉስ ትሆናል። ዳዊት ጋርም ስትሄዱ እንደዚሁ በቤተሰብ መካከል ተወዳጅ አልነበረም። ለዛም ትዕቢተኛ አንተ አርፈህ ቁጭ በል ነው ያለው ወንድም። አውቃለሁ የልብን ሀሳብ ሁሌ ትላልቅ ነገር ነው በቃ አንተ የምትመኘው፣ አርፈህ ቁጭ በል የተባለ ሰው አባባ ኢየሱስ የተናቀውን የሚያከብር፣ ከሰው ሐሳብ በተቃርኖ የሚሰራ፣ እንትና ጎበዝ ነው እንደ እንትና ያለ የለም ስትሉ ይሄድና ደካማውን ብድግ አድርጎ ደካማውን ብርቱ አድርጎ ቁጭ ያደርጋል። ስሙ ይባረክ። በሰው ሐሳብ ቢሆኑ ስንቶቻችን በተጨፈላለቀን እዚህ ባልደረስን፣ በብዙ ቦታ መንገድ ላይ በቀረን ነበር። እግዚአብሔር ግን ከሰው ሐሳብ ተቃራኒ ሆኖ ስለሚቆም በእግዚአብሔር እጅ ተይዘናል። እንኳንም ናቁን፣ እንኳንም ተውን፣ እንኳንም አገለሉን። ባይሆን ኖሮ እግዚአብሔር ከኛ ጋር አይቆምም። ለዚህ ነው እስራኤላውያን እግዚአብሔር ከኛ ጋር ባይሆን ኖሮ፣ ከጎናችን የቆመው እግዚአብሔር ባይሆን ኖሮ እስራኤል እንዲህ ይበል፣ ሰዎች በተነሱብን ጊዜ ሕያዋን ሳለን በዋጡ፣ የጎርፍ ፈሳሽ በላያችን ባለፈ ጊዜ ሕያዋን ሳለን ባሰጠመን በዋጠን ነበር። ነገር ግን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን።